ይህ የታላቋ ኢትዮጵያ ቻናላችን ነው።
ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ወደ አዳዲስ አጫጭር መረጃዎቻችን ከመግባታችን በፊት በወፍ በረር አስገራሚዎችን የተከሰቱ ጉዳዮች በትንታኔ አጣፍጠን ከወልቃይት ውሳኔ እስከ መቀሌና አስመራ ድረስ ያሉ መረጃዎችን በአጭሩ እናቀርብላችኋለን። አሁን የኢትዮጵያ ሕዝብ ብቻ ሳይሆን የትግራይ ሕዝብም ጫንቃው ላይ ተንጠልጥሎ ከራሱ አልፎ ሀገሪቷን ትርምስምስ የሚያደርገው ኃይል ከላዩ ላይ እርግፍ ብሎ ተራግፎ እስከ ወዲያኛው ሊሰናበተው ከጫፍ መድረሱን ማረጋገጥ ጀምሯል። የህዝብ ተቃውሞ ያለበት ኃይል እንኳን እንዲህ አቅሙ ክስም ብሎ ይቅርና በደህናው ጊዜ እንኳን ከ4 ኪሎ እንዳሰናበተው ህወሓት ጠንቅቆ ያውቃል። ተንጋሎ ከወደቀበት ከደደቢት በረሃ አምና ደረቱን ነፍቶ ተመልሶ መቀሌ ድረስ እየጨፈረ የገባው በወቅቱ የህዝብ ድጋፍ ስለነበረው ነው። አሁን ይሄ የለም። በትግራይ ምድር ላይ በአሁን ሰዓት ህዝቡ ለህወሓት እንኳን ድጋፉን ለመስጠት ይቅርና ለማሰብም ራሱ ካሳለፈው የ22 ወራት መከራ የተነሳ አንገሽግሾታል። በአሁን ሰዓት የትኛውም ደረመስኩ ጠረመስኩ የሚሉ የህወሓት ፕሮፓጋንዳዎች ለህዝቡ ስልችት ብለውታል። እንኳን ከጎኑ ያለው ወገኑ የሚባለው ህዝቡ ይቅርና ምዕራባውያኑ ጭምር ጊዜ ለመግዣ የሚሆን የድርድር ያለ አደራድሩኝ የሚል ጩኸቶችን ሰምተው ከእንግዲህ መንግስት የመገልበጥ አቅሙም ጭምር እንደሌለው ሲያውቁ ዝምታን ለመምረጥ ተገደዋል። ያኔ በተመድ ደረጃ ሁሉ በኢትዮጵያ ጉዳይ በሳምንት ሁለት ሶስቴ እንዳልተሰበሰቡ አሁን ላይ ከ2 ሳምንት በላይ ለፈጀው የሰሜኑ ጦርነት ቀጠሮ ለመያዝ እንኳን ተነሳሽነት አላሳዩም። ጋሽ ቴድሮስም በመላው ዓለም ተሰሚነት ባላቸው ድምፅ ዓለም ልብ ሊል ይገባል በሚል በከፍተኛ ሁኔታ ያሰሙት ድምፅም ጎርፍ ይዞት እንደሄደ ዕቃ ምላሽ ሊሰጠው አልቻለም። በአሁን ሰዓት ህወሓት ከ4 ኪሎ የበለጠ የሚፈልጋት የማይጠብሪን ግንባር ነው። ምክንያቱ ደግሞ ወደሚፈልግበት አቅጣጫዎች ሁሉ ማስፈንጠሪያው ስለምትሆን በወገን ጦር ቁጥጥር ስር መግባቱ ያልተዋጠለት ጁንታው ቁጥር ስፍር የሌለ ኃይሉን ጨምሮ በድጋሚ ቢመጣም አይቀጡ ቅጣት በመቅጣት ሽንፈቱን እንዲከናነብ ተደርጓል። ከሚገባው በላይ ኃይሉን አቀናጅቶ ከፍተኛ ቁጥር ያለው ሰራዊት ይዞ ቢመጣም ከ2 ሳምንት በላይ ተዋግተው አንዲትም ድል ተገኘ የሚባል ዜና መስማት ያልቻለው ሰራዊቱ ያንን ደረቅ ብስኩት እየቀመሰ በየጫካው በብርድ መታገሉ ተስፋን የሚሰጥ ቅንጣትም ቢሆን ብርሃን ለማየት ባለመቻሉ ወትሮም ተገዶ በመምጣት ከኋላውም ካፈገፈገ ጥይት ባናቱ ስለሚጠብቀው አብዛኛው ኃይሉ እጅ ለመስጠት ባደረገው ሽቅድድም አዋጊዎቹን በድንጋጤ ወደ መጡበት እንዲፈረጥጡ አድርጓቸዋል። ህወሓት የማይጠብሪን ግንባር ያለቀው አልቆም ቢሆን በድጋሚ ተዋግቶ ማይጠብሪን በእጁ ለማስገባት ምንኛ እንደቋመጠ የሚያስታውቀው አንደኛው ከዚህ ግንባር አካባቢ ምንም የተረፈለት ምሽግ ባለመኖር ሲሆን ከምዕራብ ግንባር በኩል ራሱ ከአምስቱ ምሽጎች የቀረችው የደደቢት ምሽግ ብቻ በመሆኑ በቀለበት ውስጥ ሆኖ መፈናፈኛ ጭምር ስላጣና ከበስተጀርባው በኤርትራ በኩል በቆረጣ የመጣበትን የምስራቅ እዝ የወገን ጦር ትጥቅና ስንቅ እንኳን አግኝቶ ለቀጣይ ቀናቶች ራሱን እያስተካከለም ቢሆን ህይወቱን እንዳያቆይ ዘግቶና ቆልፎ ስለያዘው ነው። በቻለው አቅም ያለቀው ኃይሉ አልቆም ቢሆን ቀዳዳ ለማግኘት ዘግናኝ እልቂቶችን የሚያስከትለውን ውሳኔዎችን ጭምር እየወሰነ ያለው። ህወሓት በራሱ ወገን ላይ ጭምር ጨካኝ መሆኑ የሚያስታውቀው ሲፈልጉ ይለቁ በማለት ታጣቂዎቹ ወደ ጎን ወደ ሽራሮ በሚያሻግረው በተከዜ ድልድይ በሽራሮ በኩል እንኳን አድርገው እንዳይወጡና የግድ ማይጠብሪን እንዲያስመልሱለት አዛዦቹ ብቻ ተነጥለው ከሰሜኑ የኢትዮጵያ ክፍል ግዙፍ ድልድይ ነው የሚባለውን የተከዜን ድልድይ ከተሻገሩ በኋላ የድልድዩን ብሎን ፈትተው በመውሰድና ድል ካደረጉ ለመመለስ ጥለዋቸው መፈርጠጣቸው ተረጋግጧል። በተያያዘ መረጃ በአማራና የትግራይ ክልል አዋሳኝ ድንበሮች ላይ የሚገኘው የወልቃይት ጉዳይ ካለፉት 2 ዓመታት ወዲህ ለጦርነት ጭምር መንስኤ እየሆነ የሚገኝ ሲሆን ለፖለቲካው ማስፈጸሚያነትና ታላቋን ትግራይ ለመመስረት እንዲመቸው ወትሮም ድንበር የመቀማት ስልቱን ስልጣን ላይ በወጣበት ወቅት ተግባራዊ ያደረገው ባድሜን ከኤርትራ በቀማበት ቅጽበት ወልቃይትንም ለአስተዳደራዊ ወሰን አመችነት በሚልና ኃይለሥላሴ ክፍለ ሀገሮችን በሚሸነሽንበት ወቅት ከትግራይ ክፍለ ሀገር ቀምቶ ወደ ራሱ ስር ያደረገው ለአገዛዝ እንዲመቸው ነው እንጂ ወልቃይት የትግራይ ናት በማለት በጉልበት ወደ ክልሉ ጠቅልሏት እንደነበረ ይታወቃል። ለውጡን ተከትሎ ወልቃይት ከትግራይ አስተዳደር ነፃ የወጣ ቢሆንም በአማራ ክልል ስር በመሆን በጀት ተመድቦለት እንዳይንቀሳቀስ ከ TPLF ጋር ባለው ንትርክ በሚመለከተው አካል የውሳኔ ጥያቄ ቀርቦ የፌዴሬሽን ምክር ቤትም በአማራ ክልል ስር ስለመሆኑ ውሳኔ ባለመስጠቱ የፌዴራሉ መንግስት ያለፉትን 2 ዓመታት የበጀት ማስኬጃውን ዞኑ በጠየቀ ቁጥር በተወካይ እየላከለት መቆየቱ ይታወቃል። በትላንትናው ዕለትም ከኮሎኔል ደመቀ ዘውዱ የተሰማው ቅሬታ ይህንኑ የሚያረጋግጥልን ሲሆን የወልቃይት ሕዝብ ሁለት አይነት ትግል ነው የገጠመው።
አንዱ ከአሸባሪው ህወሓት ጋር ሲሆን ሁለተኛው ከመንግስት ጋር ነው። በዚህ አሸባሪ ህወሓት ማንነቱ እንዳይቀመው ይታገላል። በዚያ መንግስት በጀት እንዲመድብለት ይጥራል። የወልቃይት ህዝብ 2 ዓመት ሙሉ መብራት የለውም፣ ውሃ የለውም፣ በጀት የለውም፣ የጤና አገልግሎትም የለውም ሲል ኮሎኔል ደመቀ ዘውዱ ለሁመራ ሆስፒታል ከግሎባል ኤድ ኢትዮጵያ የተለገሰለትን መድኃኒት ሲረከብ ምሬቱን ተናግሯል። የወልቃይት ጉዳይ ለሶስተኛ ዙር በእብሪተኛው ህወሓት ጦርነት ለመከፈቱ ጭምር መንስኤ በመሆን መንግስትን ጭምር እየተፈታተነው ያለው ጉዳይ ቢሆንም መንግስት ለጉዳዩ ልዩ ትኩረት በመስጠት አፋጣኝ ውሳኔ በማድረግ ይህ ጉዳይ እንዲቋጭ የማያደርግ ከሆነ ህዝቡ በመሰላቸት ሌላ አማራጭን ለመውሰድ ይገደዳልና እስካሁን ለነጻነቱ እየታገለ ስላለው የወልቃይት ህዝብ ልዩ ድጋፎች እንዲደረግለት ሲል እናሳስባለን። ወደ አጫጭር መረጃዎቻችን ስንገባ ደግሞ በደቡብ ክልል የጉራጌ ዞን ምክር ቤት በድጋሚ ለቅዳሜ ጉባኤ መጥራቱን ኢትዮጵያ ኢንሳይደር የዘገበ ሲሆን የምክር ቤቱ አፈ ጉባኤ አርሺያ አህመድ ጉባኤው መጠራቱን አረጋግጠዋል። መወያያ አጀንዳውን ግን ከመናገር እንደተቆጠቡ የዜና ምንጩ ጠቁሟል። አንዳንድ የዞኑ ምክር ቤት አባላት ግን የክልልነት አወቃቀር ጥያቄ በጉባኤው ላይ በድጋሚ ሊነሳ ይችላል ሲሉ ግምታቸውን መስጠታቸውን ዘገባው አመልክቷል። የዞኑ ምክር ቤት ባለፈው ነሐሴ 5 ባደረገው አስቸኳይ ጉባኤ ከክልሉ አራት ዞኖችና አንድ ልዩ ወረዳዎችን ጨምሮ አዲስ ክልል ለመመስረት መንግስት ያቀረበውን የውሳኔ ሀሳብ በአብላጫ ድምፅ ውድቅ ማድረጉ ይታወሳል። ቀጣዩ መረጃችን በቤልጅየም የኢትዮጵያ ኤምባሲ የአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ ሰሞኑን በኢትዮጵያ ጉዳይ ላይ በሰጡት አስተያየት ማዘኑን ትላንት በጻፈው ምላሽ ገልጧል። ኤምባሲው በምላሹ ቃል አቀባዩ ህወሓት ሌላ ዙር ጦርነት መክፈቱን፣ ተደጋጋሚ የሰብአዊ መብት ጥሰቶችን ማድረሱንና በሰብአዊ እርዳታ ላይ ህገወጥ ድርጊቶችን መፈጸሙን ችላ በማለት አንድን ወገን ብቻ ማጥላላት መርጠዋል ሲል መግለጫውን ውድቅ አድርጓል። ህወሓት የሰላም ተነሳሽነቱን ወስዷል የሚለው የቃል አቀባዩ አገላለጽ አሳሳች ነው ያለው ኤምባሲው የኢትዮጵያ መንግስት ለሰላም ተጨባጭ እርምጃዎችን ሲወስድ መቆየቱን ጠቅሷል። የህብረቱ ቢሮ ቃል አቀባይ በመቀሌ ላይ የሚፈጸሙት የአየር ድብደባዎች የሰላም እንቅፋት ሆነዋል ሲል ከትላንት ወዲያ ባወጣው መግለጫ ስጋቱን ገልጾ ነበረ። ወደ ጎረቤት ሀገራችን ስንሄድ ደግሞ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ በአሜሪካ የ3 ቀናት ይፋዊ የስራ ጉብኝት ለማድረግ ትላንት ዋሽንግተን ገብቷል። ፕሬዝደንቱ በዋሽንግተን ቆይታቸው ከአሜሪካ መንግስት ከፍተኛ ባለስልጣናትና ከዓለም አቀፉ የገንዘብ ድርጅት IMF ኃላፊዎች ጋር እንደሚወያዩ ጽህፈት ቤታቸው አስታውቋል። የአሜሪካ መከላከያ ሚኒስቴር ሎይድ ኦስቲን ከፕሬዝደንቱ ጋር ከሚወያዩት ባለስልጣናት መካከል አንዱ ናቸው። ፕሬዝደንት መሐመድ በኒውዮርክ በሚካሄደው የተመድ ጠቅላላ ጉባኤ ላይ ጭምር ይሳተፋሉ ተብሏል ሲል ዋዜማ ራዲዮ ዘገባውን አቅርቧል። ወደ ኬንያ ስናመራ ኡሁሩ ኬንያታ ለሰሜን ኢትዮጵያ ግጭት የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካም እንደምታደንቅ ገልጻለች። በሰሜን ኢትዮጵያና በዴሞክራቲክ ሪፐብሊክ ኮንጎ የተካሄደ ላሉ ግጭቶች የቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታ የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ እንደምታደንቅና ኡሁሩ በሰላም ልዩ ልዑክነት የተሾሙበት ወቅት ለሁለቱ ግጭቶች ወሳኝ ጊዜ መሆኑን በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ገልጿል። በአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ሚኒስተር በሆኑት ሞሊ ፊ የሚመራው የአፍሪካ ጉዳዮች ቢሮ ለኡሁሩ ኬንያታ ሹመት ድጋፋቸውን የገለጸው ትላንት ሐሙስ ሌሊት በይፋዊ የትዊተር ገጹ ባሰፈረው መልእክቱ ነው። ቢሮ በዚህ መልእክቱ የቀድሞ የኬንያ ፕሬዝደንት ስራ ከፍተኛ ጠቀሜታ ያለው እንደሚሆንም ተስፋውን ገልጿል። ኡሁሩ ሹመቱ እንደተሰጣቸው ይፋ የሆነው ባለፈው ማክሰኞ መስከረም 3 2015 ዓ.ም ለአዲሱ የኬንያ ፕሬዝደንት ዊሊያም ሩቶ ስልጣናቸውን በይፋ ካስረከቡ በኋላ ነው። ሩቶ በበዓለ ሲመታቸው ላይ ባደረጉት ንግግር የኢትዮጵያና የታላላቅ ሐይቆች ቀጠናን ጨምሮ በአካባቢው የሚካሄዱ የሰላም ጥረቶችን የኬንያን ሕዝብ ወክለው መምራታቸውን እንዲቀጥሉ ታላቅ ወንድሜ ፕሬዝደንት ኡሁሩ ኬንያታን ጥያቄውን በደስታ ተቀብለዋል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድም በተገኙበት በሩቶ የበዓለ ሲመት ስነ ስርዓት ላይ የታደሙት የአሜሪካ የውጭ ጉዳይ ሚኒስቴር ረዳት ሚኒስቴር ሞሊ ፊ በኢትዮጵያ እየተካሄደ ያለውን ውጊያ በተመለከተ ውይይቶች ማካሄዳቸውም ተገልጿል ሲል ነው ኢትዮጵያን ኢንሳይደር የዘገበው። በመጨረሻም የኤርትራ ጦር አዛዥ የተናገሩትን የማቀርብላችሁ ሲሆን የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው። እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን ሲሉ ጀነራል ፊሊጶስ የኤርትራ ጦር ጠቅላይ አዛዥ ተናግረዋል። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው። ህወሓትም ዓለም አቀፍ የሽብርተኝነት መስፈርቶችን አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ የኢትዮጵያን ሕዝብና መንግስት ይቅርታ አልጠየቅም። ይልቁን የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆኖ ነው ያረፈው። የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል። ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያ፣ ሶማሊያም ሆነች ጅቡቲ ሰላም ሊሆኑ አይችሉም። በተለይ ለኤርትራ ሁሉን አቀፍ የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ብቻ ሳይሆን ከዚያም በላይ ዋጋ ያለው ነው። ለአሸባሪ ህወሓት የኢትዮጵያ ጥምር የጦር ኃይል ከበቂው በላይ ነው።
ይሁን እንጂ ህወሓት ጋላቢዎችን የግብፅ፣ አሜሪካና ምዕራባውያን ጣልቃ ለማስገባትና ቀጠናው በእነርሱ ቁጥጥር ስር እንዲሆን የሰጡትን ተልዕኮ ለማሳካት ሲል አስቀድሞ በኤርትራ ልወረር ነው ካለ በኋላ የኤርትራን ሉዓላዊነት በተደጋጋሚ የተዳፈረ በሚገባ እየተመታ ሲመለስ የኤርትራ መንግስት ከአብይ ጋር ሆኖ ወረረኝ እያለ ያላዝናል። እዚህ ላይ መታወቅ ያለበት ቁልፍ ጉዳይ ግን ምንም እንኳን ህወሓት የቀጠናው የሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ታስከብራለች እንጂ የኢትዮጵያን ሉዓላዊነት በመዳፈር በኢትዮጵያ ምድር ገብታ የምታደርገው ኦፕሬሽን ፈጽሞ ሊኖር እንደማይችል ሊሰመርበት ይገባል። ይህ የሽብር ቡድን ሰሞኑን በሰጠው መግለጫ ላይ የኤርትራ መከላከያ ሰራዊት ከኢትዮጵያ መንግስትና ህዝብ ጋር ሆኖ መታኝ፣ ተባበረኝ ወዘተ እያለ መዘላበዱ የኢትዮጵያ ጥምር ጦር አቅሙ ውስን እንደሆነ ለውጭ ጠላቶች ማሳያ አድርጎ የተጠቀመበት ከመሆኑ ባሻገር የሽብር ቡድኑ ከመሬት በታች መቀበሪያው ጊዜ ሩቅ አለመሆኑን አመላካች መሆኑን በቀላሉ መረዳት ይቻላል ሲሉ ጀነራል ፊሊጶስ ወልደ ዮሐንስ የኤርትራው መከላከያ ጦር አዛዥ ተናግረዋል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።